ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ እንዴት ሰንብታችኋል? ሰሞኑን ትንሽ ሳንገናኝ 2-3 ቀን ወይም አንድ ሳምንት ልበለው አልፎናል። የዚህ ዋናው ምክንያት በሜሪላንድ እዚህ አሜሪካን ሀገር ዋሽንግተን ዲሲ፣ ቨርጂኒያ በሚገኙበት አካባቢ የኢትዮጵያውያን የስፖርት በዓል ወይም ዝግጅት ይደረግ ነበር። በዛ ቦታ ሁላችንም በመገኘት የማገር ሚዲያን ልዩ ስብሰባ እንዲሁም ደግሞ የአማራውን ማህበረሰብ ለሁሉም ክፍት የሆነ ስብሰባ፣ የመሪዎችን ዝግ ስብሰባ ሁሉ ስናደርግ ነው የከረምነው እና የጠፋን እንዳይመስላችሁ ይህንን ለማሳወቅ ነው። በዛም ቦታ ብዙ ስራዎች ተሰርተዋል። ብዙ የአማራው ማህበረሰብ በአንድነት በመሰባሰብ በፈቃደኝነት የሚደረጉ ልዩ ልዩ ዝግጅቶችን በማዘጋጀት የስፖርት ዝግጅቱ በነበረበት የሜዳ ግቢ ውስጥ ልዩ ድንኳን በመያዝ በዛ ቦታ ላይ የ AEF የአማራ Emergency Fund እንቅስቃሴ፣ የወንፈል እንቅስቃሴ፣ የማገር መገናኛ እንቅስቃሴ ምን እንደሚመስሉ ለህዝቡ ስናስተዋውቅ ቆይተናል። በዚህም እረፍት የሌለው ስራ ብዙ ፈቃደኞች ስላደረጋችሁ ጥረት ሁሉ እጅግ አድርገን ማመስገን እንወዳለን። በዛ በሚደረግ ህዝብ በበዛበት ስራ ውስጥ እንኳ አንዳንዶች ወገኖች ያው ለህመም እንኳ አልፎ እስከ መሰጠት ዋጋ የመክፈል ስራን ሁሉ ሰርታችኋል። አሁንም በዛ ውስጥ ያላችሁ አላችሁ። ፈጣሪ ምሕረቱንና ፈውሱን ይላክ እንላለን። በጣም እንወዳችኋለን። የአማራው ተግባራዊ ስራ በገሃድ ለሁሉም የታየበት ጊዜ ነበር። በነበሩን ስብሰባዎችም የአማራው ማንነት፣ የማገር መገናኛ ምንነት በደንብ ሲገለጽ፣ ብዙዎቻችሁም ደግሞ ተሳታፊነታችሁን አብሮ መቆማችሁን ስትገልጹልን ስለነበራችሁ ይህን ሁሉ በቅድሚያ ለማመስገን እወዳለሁ። ዛሬ አንድ ልዩ ዝግጅት ይዘን ቀርበናል። የዋሽንግተኑን ማለት የሜሪላንዱን ዝግጅት በተለየ ፕሮግራም የምናቀርብ ሲሆን እኔም ፋኖ ነኝ የሚለው ልዩ ዝግጅት የጀመረው ዓለም አቀፋዊ እንቅስቃሴ አሁንም እንደተቀጣጠለ ቀጥሏል። እንደምታስታውሱት ለ6 ሳምንት ነበር የጀመርነው። ነገር ግን በአማራው ላይ ማንነትን የተከተለ ግድያና ጥቃት በወለጋም በሌሎች አካባቢም እየቀጠለ ስለሆነ ትግላችን የበለጠ እየተቀጣጠለ ሄዷል። በዛሬው ዕለት ከጀርመንና በአውሮፓ ከጀርመንና ከእንግሊዝ ሀገር ሁለት እንግዶችን ይዤ ቀርቤያለሁ። ጠብቁን፣ እንመለሳለን። ጤና ይስጥልኝ፣ ተመልሰናል። ውድ እንግዶቻችን እንኳን በደህና መጣችሁ። አቶ ሁሉም ይፈር ተክለ ጊዮርጊስ ከጀርመን ሀገር፣ እህታችን ያየሽራድ ገሰሰ ከእንግሊዝ ሀገር። አዘጋጅና አቅራቢ ጌታቸው በየነ እባላለሁ። የዛሬው ልዩ ዝግጅታችን በየአካባቢያችሁ ምን አይነት እንቅስቃሴ እየተደረገ እንደሆነ የምንወያይበት ይሆናል። እስኪ ከጀርመን ልጀምር። ጀርመን በተደጋጋሚ ከእንግዶች ጋር ተገናኝቻለሁ። ከአሁን በፊት ተደጋጋሚ እንቅስቃሴዎችን እያደረጋችሁ ነው። አቶ ሁሉም ይፈር፣ አሁን እንቅስቃሴው ቀጥሏል። ጀርመን ከመጀመሪያው ከበርሊን ጀምሮ እነ ፍራንክፈርት፣ ሌሎችም እኔ ስማቸውን መጥራት የማልችለው አካባቢዎች ልዩ ልዩ ዝግጅቶች ሲካሄዱ ነበር። አሁን ደግሞ የፊታችን ቅዳሜ፣ አርብና ቅዳሜ፣ ነገና ከነገ ወዲያ ማለት ነው፣ ልዩ ዝግጅቶች አሉ እናንተ አካባቢና ያ ምን ይመስላል? ይሄስ እኔም ፋኖ ነኝ የምንለው እንቅስቃሴ በህዝቡ ውስጥ ያሳደረው መነሳሳትና ስሜት ምንድን ነው? ምን ማለት ነው? እንዳው ከዚህ ጥያቄ ልጀምር። ከዛ በፊት ግን ራስዎን እና በምን አገልግሎት ላይ እንዳሉ ቢያሳውቁን ደስ ይለኛል።
እሺ፣ አመሰግናለሁ። በቅድሚያ ይህን እድል ስለሰጣችሁኝ የማገር መገናኛ ሚዲያን ላመሰግን እወዳለሁ። እንግዲህ ያው ስሜ ሁሉም ይፈር ተክለ ጊዮርጊስ ይባላል። የምኖረው እዚህ ጀርመን ፍራንክፈርት ከተማ ነው። አሁን ባለው እንቅስቃሴ ውስጥ አሁን ባለኝ እንትን በአማራ ማህበር በጀርመን መስራች ሆኜ በዛ ውስጥ እያገለገልኩ እገኛለሁ። እንዲሁም የአማራ ማህበራት የጋራ መድረክ በጀርመን አንድ ላይ ለማድረግ አምስት ማህበራት አሉ፣ በተለያዩ አደረጃጀቶች ያሉ እዚህ ጀርመን። እነሱን አንድ ላይ ሆነን ለመስራት እንቅስቃሴ ጀምረናል። የጋራ መድረክ ጀምረናል። እዛ ውስጥ ያው የማስተባበር እና አንድ ለመሆን ከወንድሞቼ ጋር የመግባባት አንድ ላይ የመስራትን ባህል አንድ መፍጠር አለብን ብለን አንድ ይህንን ህብረት መስርተናል። እዛ ውስጥ ያው የማስተባበር ስራ እየሰራው ነው። ያው ከዛ በፊት የነበረውን ነገር ለጊዜው እንተወውና ያው በአማራ ትግል ውስጥ አማራ ነኝ ብዬ ለመጀመር በትንሹ ከ5 ከ6 ዓመት በላይ ሆኖኛል በዚህ በአማራ እንቅስቃሴ ውስጥ። በመቀጠል ወደ ጥያቄው ስገባ እኔ ፋኖ ነኝ የሚለውን እንቅስቃሴ ቅድም እንደተገለጸው ለ6 ሳምንታት ነበረ ተወስኖ እንቅስቃሴ የጀመርነው። ያንን እንቅስቃሴ በዚህ በጀርመን የተለያዩ ቦታዎች አድርገናል። ያም በተቻለ መጠን ውጤት አምጥቶልናል። የምንፈልገውን አመርቂ ነው ብለን ባናስብም የተሻለንን የተወሰነ ነገሮች ሄደንበታል። የሚበረታታ ነገሮች ናቸው፣ ግን በቂ ናቸው ብለን አናምንም። ከዚህ የበለጠ መሰራት አለበት። ገና ነው። በደላችን እየጨመረ እየባሰ እየባሰ በሄደ ቁጥር የእኛም የትግላችን ውጤት ከዚህ አሁን ካለው ነገር ላይ ከፍ ብሎ መሄድ ስላለበት አሁንም እንቅስቃሴው መቀጠል አለበት ብለን አምነን በጣም አራዝመነዋል። የተለያዩ እንቅስቃሴዎች ከዚህ በኋላ ይኖራሉ፣ በእቅድም አሉ፣ ፕሮግራም የተያዘላቸውም አሉ። እሱ ነው። እኔም ፋኖ ነኝ ብለን እኔ ፋኖ ነኝ ማለት ያው እንግዲህ ፋኖ ለሀገሩ የቆመ አብሶ ለኢትዮጵያ አንድነት የተለያዩ ስራዎችን ሲሰራ ህይወቱን ንብረቱን ያጣ ነው። ፋኖ ማለት ለሀገሩ የቆመ ለአማራው ህብረተሰብ የቆመ ነው። ስለዚህ እኔም ፋኖ ነን ማለት በዚህ በአውሮፓ ሆነን እዚህ ቁጭ ብለን እኔ ፋኖ ነኝ ብዬ ስናገር የፋኖ የሚያስፈልጋቸው የተለያዩ support አለ፣ እንደገና lobby ዎች አሉ። ያንን መቀላቀል ስላለብን ከዛ ውስጥ እኔ ፋኖ ነኝ ብዬ የተቀላቀልኩበት የዛ ነው። ለፋኖ ድጋፍ መስጠት አለብኝ ብዬ ስለማምን ነው እና ሁላችንም እኛ ፋኖ ነን ብለን የምንንቀሳቀሰው በዚህ ነው። ዋናው መሰረቱ ላለው። በመቀጠል የተለያዩ እንቅስቃሴዎች እናደርጋለን። የፊታችን አርብ በኦግስቡርግ የሻማ ማብራት ፕሮግራም አለ። ይሄም ከ18 ሰዓት እስከ 20 ሰዓት ነው የሚደረገው። እንደዚሁም ቅዳሜ ዕለት ታላቅ የተቃውሞ ሰልፍ ተጠርቷል። ያ ማለት እዚህ ፍራንክፈርት ከተማ ላይ የተለያዩ ቱሪስቶች አሉ። እነሱ በሚበዙበት የአማራን በደል የሚያሳዩ የተለያዩ በራሪ ወረቀቶች እና ምስሎች የምናሳይበት የምንፈልገውን ውጤት እናገኛለን ብለን ለተለያዩ ሚዲያዎች ጥሪ አስተላልፈናል። በተለይ ቱሪስቶች የሚገኙባቸው ቦታዎች ላይ ነው ይሄ የተቃውሞ ሰልፍ የሚካሄደው እና ቅዳሜ ዕለት ያንን እናደርጋለን ብዬ አስባለሁ።
በጣም አመሰግናለሁ። እንግዲህ በነገው ዕለት ያው ስሙን ጠቅሰውልናል። በዛ ቦታ የሻማ መብራት ስርዓት ይካሄዳል። ስንመለስ ፖስተሮቹን እናያቸዋለን። እንደገና ቅዳሜ ደግሞ ቱሪስቶች በሚበዙበት አካባቢ ትልቅ ሰላማዊ ሰልፍ ይደረጋል እና ትልቅ እቅድ ነው ብዬ አስባለሁ። ወደሚቀጥለው ጥያቄ እመለሳለሁ። አሁን ወደ እህታችን ያየሽራድ ገሰሰ ልምጣና በእንግሊዝ ሀገር የሚደረገውን እንቅስቃሴ ደግሞ በማስተባበር እህታችን ትልቅ አስተዋጽኦ እያደረገች እንደሆነ ሰምተናል። በዝግጅቱም እንዴት ነው በእንግሊዝ ሀገር እስካሁን የነበሩት እንቅስቃሴዎች ምን ይመስላሉ? አሁንስ ምን እቅድ ላይ ያላችሁ የሚለውን ጥያቄ ላቅርብና ከዛ በፊት ነው ስምሽንና በአገልግሎት ውስጥ በዚህ በትግሉ ውስጥ ልበለው ያለሽን ድርሻና ሚና ብትገልጭልን።
መልካም። በመጀመሪያ ያው እድሉን ስለሰጣችሁኝ ለማገር ሚዲያ እጅግ በጣም አድርጌ አመሰግናለሁ።
ወደዚህ ትግል ወይም ወደዚህ እንቅስቃሴ የገባሁት እንደ አማራ አማራ ላይ የሚደርሰውን አስከፊ ሞት፣ ሰቆቃ፣ ግፍ በማየት በቃ ለማለት ነው። ከዚህም በፊት ለረዥም ጊዜ አማራ ኢትዮጵያዊ ሆኖ እንደ ኢትዮጵያዊ በሚኖር ሰዓት ግፍና በደል ሲደርስበት እኛም አማራ ነን ወይም እኔም አማራ ነኝ የሚለውን የመጀመሪያውን እንቅስቃሴ ለብቻዬ በጎዳናዎች ላይ በመውጣት እኔም አማራ ነኝ፣ በአማራነቴ አትግደሉኝ፣ አማራን መግደል አቁሙ በሚል የ6 ሰዓት የእግር ጉዞ በማድረግ የዛሬ 2 ዓመት ይመስለኛል የመጀመሪያው እንቅስቃሴ የጀመርኩት ማለት ነው። በምኖርበት በስኮትላንድ ግላስጎ ከተማ ላይ እና እንዲሁም በለንደን አደባባዮች ላይ ሰው በሚገኝባቸው፣ ቱሪስቶች በሚገኙባቸው አካባቢዎች በመሆን እኔም አማራ ነኝ አትግደሉኝ፣ አማራ መግደል ወንጀል ነው የሚል እና ገዳዮቻችን ለፍርድ ይቅረቡ የሚል ድምፄን ሳሰማ ቆይቻለሁ። ያን ደግሞ ያደረግኩበት እኔ የምኖርበት አካባቢ ላይ ብዙ የአማራ ነዋሪዎች ስላልነበሩ ነው። አሁን እግዚአብሔር ይመስገን ጥቂቶች አሉ። ወደ ለንደን የመጣሁት እኔም ፋኖ ነኝ የሚለውን እንቅስቃሴ ተቀላቅለን እዚህ ግላስጎ ያለነው በሙሉ አንድ ላይ ከስኮትላንድ ግላስጎ መጥተን እኔም ፋኖ ነኝ የሚለውን ንቅናቄ ለመሰለፍ መጥተናል። ግን ውሎ ሳያድር ግፍ እየቀጠለ መጥቶ ወገኖቻችን በጅምላ የሚገደሉበት የሚታረዱበትን ሰቆቃ ሳይ ይህንን ሰቆቃ ማስቆም የምችልበትን እኔም ፋኖ ነኝ ስል ለፋኖ የማደርገው አገልግሎት በተግባር የሚገለጽ ስለሆነ እንደ አንድ ፋኖ እንደ አንድ ታጋይ ለአማራ ምን መሆን እችልለታለሁ? በአካል ሄጄ ወይም ተዋግቼ ወይም ደግሞ ልከላከለው የምችለው ምንም አቅም የለኝም። የኔ አቅም ገንዘብ ካለኝ በገንዘቤ፣ ሙያ ካለኝ በሙያዬ፣ እንዲሁም ደግሞ ድምፅ ካለ ድምፅ ማሰማት ስለሆነ እዚሁ ለንደን ላይ ለመቀመጥ ወስኜ በየቀኑ ማለት ነው። አሁን ትንሽ 3 ቀን ነው ጉንፋን ሲይዘኝ ያቆምኩት። በየቀኑ የማይቋረጥ ሰላማዊ ሰልፍ በተለያዩ ቦታዎች ላይ በተለይ በዌስት ሚኒስቴር መንግስት ይገኝበታል ተብሎ ፓርላማዎች ይገኙበታል ተብሎ የሚታሰቡ ቦታ በየቀኑ ባነሮችን ይዞ በመውጣት ሰዎች ሲመቻቸው ይመጣሉ። ሰዎች ባይመጡም ግን ለብቻዬም በመሆን ባነሮችን በመያዝ አማራ ላይ ያለውን ችግር እንደ አንድ ፋኖ ለማስተዋወቅ እና ድምፅ ለማግኘት ሞክሬያለሁ። በተቻለ መጠን ደግሞ ሌሎችም የኛ ሀዘን ተጋብቷቸው ድምፅ እንዲሆኑን ባነሮችን በመበተን ለሚመለከተው አካላቶች ድምፃችን እንዲደርስ አድርጌያለሁ ማለት ነው። አሁንም ግን ግፍና ሰቆቃው ሊበቃ ስላልቻለ ሌላ እንቅስቃሴዎች መኖር አለባቸው። ሁልጊዜ ሰላማዊ ሰልፍ ብቻ ሳይሆን ፈጣን የሆኑ ውሳኔዎችን ማግኘት አለብን። የአማራ ሞት ሊበቃ ይገባል የሚለውን ትንሽ ከበድ የሚለውን የምግብ አድማ ሰላማዊ ሰልፍ ለማዘጋጀት ወስኛለሁ። በጣም የማመሰግነው ለንደን ላይ የሚገኙ የአማራ ማህበራትን በሙሉ ነው። ሁሉም ከኔ ጋር ሆነው ለማዘጋጀት ፈቃደኛ ሆነዋል። ያንን ነገር አዘጋጅተን ደግሞ ለአማራ ለወገኖቻችን እንደ አንድ ፋኖ ፋኖ በሰላም ወጥቶ የሚገባበት፣ አማራ በሰላም ወጥቶ የሚገባባትን ምድርና ሕግና ፍትህ የሚፈጠርበትን የዓለምን በርና መስኮት ለማንኳኳት ልዩ ዝግጅቶችን ለማዘጋጀት ወስኜ እንደ ፋኖ ከአማራ ማህበራቶች ጋር የተንቀሳቀስኩኝ የአማራ ማህበራቶችን እገዛን እያደረጉልኝ ለሰላማዊ ሰልፉ ዝግጅትን ጨርሰናል ማለት ነው።
በጣም አመሰግናለሁ እህታችን ያየሽራድ። እንግዲህ ዋናው የዚህ እኔም ፋኖ ነኝ ንቅናቄ ዓላማውን ገልጻችሁታል። ፋኖነታችንን በምን መንገድ ነው የምናቀርበው? በፋኖ ላይ የሚደረገውን ማሳደድ ጀምሮ የአብይ መንግስት በመጀመሪያ ይህ መደበኛ አደረጃጀት በሚል ማጥፋት የፈለገው የፋኖውን ሰራዊት ነው። ምክንያቱም ከዛ ቀጥሎ ለሚያደርገው ነገር ፕላን የያዘ መንግስት መር የሆነ አማራን የማጥፋት እቅድ አዘጋጅቶ የተንቀሳቀሰው ነው እና ለዓለም ማህበረሰብ፣ ለመላው ዓለም ማህበረሰብ እኛም ፋኖነታችንን መግለጽ ነበረብን። የዓለም መንግስታት ይሄን ማወቅ ነበረባቸው። ህብረተሰባችንን በምን መንገድ እናግዛለን? ይሄ የትግል መስመር ነው። ለመንግስታት ማሳወቅ በመላው አሜሪካ፣ በአውስትራሊያ፣ በኒውዚላንድ፣ በአውሮፓ እነ ስዊድንንም ይጨምራል። በሌሎችም ያልጠቀስኳቸው ሀገሮች ይሄ እንቅስቃሴ እየተካሄደ ነው። ሰሞኑን በሳውዝ አፍሪካም ዝግጅት እየተደረገ መሆኑ መረጃ ደርሶኛል። ወደ ሌላውም የዓለም ክፍል ይቀጥላል። ይሄ ሲደረግ እንግዲህ የአማራ ማህበራት ስብስቦች፣ የአማራ አደረጃጀቶች በአንድነት ተሰብስበው ይሄንን በሚያደርጉበት ጊዜ እንዳው እንደ እንቅፋት ያጋጠማቸው ነገር አለ ብላችሁ ታስባላችሁ ወይ? ከጀርመን ልጀምርና እስኪ በዚህ በኩል ያጋጠማችሁን ወይም አሉ የሚባሉ ነገሮችን ብትገልጽልን ወንድማችን።
እሺ፣ አመሰግናለሁ። ዋናው ትልቁ ነገር ፋኖን ማጥፋት የተኬደበት መንገድ ወይም ፋኖን ገዳይ ነው ብሎ ወይም ሀገር አፍራሽ ነው ተብሎ ኢመደበኛ አደረጃጀት ነው ተብሎ ለመግለጽ የተፈለገበት ዋናው ዓላማ እንደምናውቀው አብይ ዋና ዓላማው አማራን ይፈራል። አማራን ይፈራል ወይም እሱ የሚያስባት በጭንቅላቱ የሚያስባት አንድ ትልቅ የኦሮሞ state ለመመስረት የሚንቀሳቀስበት ይመስለኛል በእኔ እይታ። እና ያንን የሚያደናቅፍበት ዋናው ኃይል ፋኖ ነው። ፋኖ ማለት ኢትዮጵያዊነትን የሚያንጸባርቅ፣ ሀገሩን የሚወድ፣ እንደሌላው አደረጃጀት የራሱ ካርታ የራሱ ሰንደቅ ዓላማ ይዞ የማይንቀሳቀስ፣ ሀገሩ ብቻ፣ ያቺ ሀገር ማነች? ኢትዮጵያ የምትባል ሀገር አለች እና ያችን ሀገር ህይወቱን ሰጥቶ ንብረቱን ምኑን ሰጥቶ ለማስጠበቅ የሚንቀሳቀስ ኃይል ነው። ይሄ ኃይል ደግሞ እንዲደራጅ እንዲጠነክር አይፈልጉም። በተለይ ህወሓቶች እና የኦሮሞ elite ኦች እንደገና እንደዚሁም የብልጽግና አደረጃጀቶች በተለይ በተለይ ደግሞ እኔ የምገምተው እንደ ብአዴን አይነቶች ይህን ኃይል አይፈልጉትም። ለምን? ይሄ ኃይል እውነታን ይዞ የሚንቀሳቀስ ኃይል ነው እና ይሄንን ለማጥፋት ብዙ መንገድ ሄዷል። ይሄንን ኃይል ደግሞ ትክክለኛ ሀገሩን የሚወድ ለህዝቡ የቆመ መሆኑን ደግሞ ለማሳየት የተለያዩ እንቅስቃሴዎች በጀርመን አድርገናል። የምንፈልገውን ውጤት ቅድም እንደገለጽኩት ባናገኝም ማለት እኛ የምንጠብቀው የራሳችን የተለየ ውጤት ነው እና ያን ላይ ለመድረስ እንቅስቃሴ ጀምረናል። ለምሳሌ ባለፈው ሞንሽን ላይ G7 እነዚህ የበለጸጉት ሀገር ስብሰባ አድርገዋል። እዛ ላይ በመገኘት የተለያዩ በደሎችን ፋኖ ለሀገሩ መቆሙን፣ ፋኖ ገዳይ እንዳልሆነ፣ ፋኖ ሀገር በታኝ እንዳልሆኑ በጥሩ ቋንቋ ተጽፎ ደብዳቤዎች አስገብተናል። ሰላማዊ የተቃውሞ ሰልፍም አድርገን እዛ ላይ ሚዲያዎች ተገኝተዋል። የተለያዩ ቱሪስቶችም ነበሩ። እሱ ላይ ሰርተናል። ዋናው የምንፈልገው address ያደረግነው እዛ ላይ ስለሆነ ቅድም እህታችን እንደገለጸችው እኛ ሄደን አንዋጋም። የምናደርገው የ lobby ስራ መስራትና የ material የድጋፍ የማድረግ ስራ ነው የምንሰራውና ይህንን ነው። ይህን እንቅስቃሴ ከጀመርን ጀምሮ በተለይ በዚህ በጀርመን ከዚህ በፊት አማራ እንዲደራጅ የማይፈልጉ አካላቶች በተለይ በፊት የህወሓት ደጋፊ የነበሩ አሁን ደግሞ በለውጡ ለውጡን ደግፈው የሚንቀሳቀሱ ከኤምባሲ ጋር ከብልጽግና ኤምባሲ ጋር አብረው የሚሰሩ በተለያዩ contact ያላቸው ሰዎች ይህ እንቅስቃሴ አብቦ ወይም የሚፈልገውን ደረጃ እንዳይደርስ የተለያዩ መሰናክሎች እያደረጉ ነው። አሁንም እያደረጉ ነው። ወደፊትም እንደሚያደርጉ እናምናለን። ምክንያቱም ስራቸው፣ አላማቸው አማራ እንደ አማራ እንዲደራጅ ስለማይፈልጉ ማለት ነው። ስለዚህ ይህንን ስንናገር ወይም ለፖለቲካ አይደለም፣ በማስረጃ ነው የምናቀርበው እና ለምሳሌ ነገ በኦግስቡርግ የሻማ ማብራት ፕሮግራም ይደረጋል። ይሄ የማስታወቂያ ስራ ተሰርቶ ተበትኗል። ይሄ የማስታወቂያ ስራ ህብረተሰቡ ወይም የአማራን በደል ይመለከተናል፣ አማራ ሲድን ኢትዮጵያ ትድናለች ብሎ የሚያምን ሰው መጥቶ ሀዘናችንን ለቅሶ እንዲደርሰን ጥሪ አስተላልፈናል። እኛ የምንናገረው አንድ ብሔር ጠፍቶ ኢትዮጵያ አትለማም ወይም ያቺ የምንፈልጋት ኢትዮጵያ አትቆምም ብለን ነው የምናምነው። ስለዚህ ሁሉንም ነው ጥሪ ያደረግነው። ይሄ በደል የሚሰማው በተለይ በተለይ ህፃናት እየሞቱ ህሊና ያለው ሰው ዝም ብሎ እንዳያይ ቦታው ላይ ፕሮግራሙ ላይ ተገኝቶ ሀዘኑን እንዲደርስ አዘጋጅተናል። ስለዚህ ይህንን ከተለጠፈ በኋላ ህዝቡ እንቅስቃሴ ከተደረገ በኋላ በኦግስቡርግ የሚገኝ የኢትዮጵያ community፣ በኦግስቡርግ የሚገኝ የኢትዮጵያ community ነኝ ብሎ ራሱን የሰየመ የአብይ ተከፋይ ብለን የምናምናቸው ሰዎች በተለይ በተለይ ደግሞ በጣም የሚያሳዝነው እንደ አማራ አብሬ እታገላለሁ ሲል የነበረ ሰውዬ እኛ እናውቀውም፣ ይህንን እንዳትሄዱ፣ እዛ ደርሳችሁ የመጣችሁ ሰው ሁለተኛ የኢትዮጵያ community አባል አይደላችሁም ብሎ እስከ ማስፈራራት ደርሶ ማስረጃ እየተያዘበት ነገር ነው ያለው እና እንደነዚህ አይነት ኃይሎች መሰናክል እየሆኑ ነው። በመቀጠል በነገ በቅዳሜ ዕለት እዚህ በፍራንክፈርት ከተማ ታላቅ የተቃውሞ ሰልፍ አዘጋጅተናል። ይሄም ማስታወቂያው ቀድሞ ተለጥፏል። ይሄንን በመቃወም ለመከፋፈል ማለት እዛ ላይ ብዙ ሰው እንዳይገኝ፣ ኢትዮጵያውያኖች መጥተው ድምፃቸውን እንዳያሰሙ የማድረግ ስራዎች በተለያዩ ድርጅቶች እየተካሄደ የራሳቸውን ሰላም የተቃውሞ ሰልፍ ጠርተዋል። ይሄ ምንድነው? እዚህ ጀርመን ያለውን ኃይል ሰብስቦ ወደ ብራሰልስ የሚያስሄድ ስራ ሄዷል። እዛ ውስጥ የተሰባሰቡት እውነተኛ የአማራ ስሜት ወይም የአማራ በደል ይመለከተናል ብለው የሚያስቡ ሰዎች ቢሆኑ፣ ትክክለኛ እውነተኛ ናቸው ብለን ብናስብ፣ ከዚህ ከአማራ አደረጃጀቶች ጋር ተቀናጅተው አብረን ምን እንስራ ብለው መነጋገር ሲገባቸው ግን የአማራውን ኃይል ለመከፋፈል እንደዚህ አይነት ስራ የቅቤ አንጓች አይነት ወይም አጉል የአዞ እንባ የማስመሰል ስራ ሰርተው ማስታወቂያቸው ላይ በወለጋ የሞቱት ምናምን ብለው ለማታለል የተሰራ ስራዎች አሉ። በዚህ አጋጣሚ ልናመሰግናቸው ከአማራ ጎን የቆሙ ኃይሎችም እንዳሉ መግለጽ እፈልጋለሁ። በዚህ በጀርመን ፍራንክፈርት ከተማ የኢትዮጵያውያኖች ኃይል ግብረ ኃይል የተቋቋመ አለ። ከዚህ በፊት ከዛሬ ይመስለኛል specific ቀኑን ረስቼዋለሁ፣ 15 ቀን ወይም 20 ቀን ይሆናል የሻማ ማብራት ፕሮግራም ላይ ፍራንክፈርት ተደርጎ ነበር። ከኛ ጋር በመመካከር ምን እናድርግ፣ የአማራውን ጉዳይ እናንተ ነው የሚመለከታችሁ፣ እኛም ይመለከተናል። ስለዚህ ምን እናድርግ ብለን በመነጋገር በመግባባት አላማቸው ምን እንደሆነ አስረድተው ይህንን ግፍ መቃወም እንደሆነ በማስረዳት የሻማ ማብራት ፕሮግራም ተደርጓል። አይታችሁታል። በማህበራዊ ሚዲያ ላይ በጣም ሀዘናቸው እንባ እናቶች እንባቸውን አፍስሰው ብዙ ሰዎች ተገኝተው ያንን እንባ አፍሰው ለቅሶ እንደደረሱ ሀዘናቸውን ተካፍለው ሄደዋል። እነዚህ ኃይል ዛሬ ትላንትና አርብ ሰልፍ ብለው የጠሩ ሰዎች በዛ ዕለት አልመጡም። አስተባባሪዎች አላየናቸውም። እንግዲህ አዛኝ ከሆኑ እውነት ስለ አማራ የሚያዝኑ ከሆነ የዛን ዕለት የት ነበሩ ነው። በመቀጠል ይሄ ሰልፍ እንዲሳካ፣ የቅዳሜው ሰልፍ እንዲሳካ የበኩላቸውን ጥረት እያደረጉ ገንዘባቸውን እያወጡ የተለያዩ ፖስተሮች እየሰሩ እየቀሰቀሱ ያሉ አካል አሉ እና እነሱን ሳናመሰግን አናልፍም። ሁሉንም በአንድ ላይ ጀነራል ጠቅልለን ሁሉም ሰው ያደናቅፋል የአማራን ትግል አንልም። ግን ሁሉም ሰው እንዲያውቀው የምንፈልገው የቂቤ አንጓች አይነት እንዳይሆን እና የአዞ እንባ እንዳይመስል አጉል በእኛ ስም እያለቀሱ የአማራን ትግል የሚጎትቱ አማራ ወደ አንድ እንዳይሰባሰብ ቢያንስ በሀዘኑ አንድ ላይ ሆኖ እንኳን ተያይዞ እንዳያለቅስ እንዳያዝን እያደረጉ ያሉ ኃይሎች አሉ። ከዚህ በፊት ብዙ ሰዎች በአማራ ስም የነገዱ አሉና ይሄንን እንዲያውቁ ነው የምንፈልገው። አማራ በዚህ ሰዓት መሰባሰብ አለበት፣ በአንድ ላይ መቆም አለበት። ይህንንም ነው እየሰራን ያለ ነው። ይህንን ስናደርግ ለማዘን ወይም ለመቆዘም አይደለም። የምናደርግበት ዋናው ዓላማ ምንድን ነው? አማራው በአንድ ላይ መሰባሰብ መቆም አለበት ብለን ነው የምናምነው እና ከዚህ angle ነው ተነስተን እየሰራን ያለ ነው። እንቅፋቶች አሉ፣ ወደፊትም ይኖራሉ። በማህበራዊ ሚዲያዎችም የፋኖን አርማ ይዘው የነዘመነ ካሴን የነ አምባቸውን የነ እዘዝን ፎቶ እየለጠፉ አጉል አማራንን እያሉ የአማራውን ትግል በተለይ የዚህ የፋኖን እንቅስቃሴ ለማደናቀፍ ሰውን የማሸማቀቅ ስራ እየሰሩ ያሉ አካላት አሉ። እነዚህን አካላቶች መታገል አለብን ብለን ነው የማስበው።
መልካም፣ አመሰግናለሁ አቶ ሁሉም ይፈር። እንግዲህ የማንኛውም የትግል ባህሪ ነው። ትግል ሲደረግ የዛ ትግል አቅጣጫ ብሩህ መንገድ በሚታይበት ጊዜ የዛ ትግል ተቀናቃኝ ደግሞ የሚችለውን ያህል ማድረጉ የማይቀር ነው። የአብይ መንግስት እና ካድሬዎቹ እሱን ነው የሚከተሉት። የሚያደርገውን ነገር የአንበሳ ምልክት በ peacock መቀየር የሚወድ መሪ ነው ያላቸው። በዛ ላይ ደግሞ የተለያዩ ሌሎች ሌሎች ሁኔታዎችን በሚያሰቅቅ ሁኔታ ለሬሳ ለተቀበረ አስከሬን ጥላ ይሆንለታል ዛፍ፣ እዛ ላይ ሰው እየተገደለ ዛፍ እንተክላለን የሚል አሳፋሪ ንግግር ከአንድ መሪ የማይጠበቅ፣ ሰው በሕይወቱ መጠለያ ያላገኘ በሞቱ መጠለያ የሚያስብለት እንግዲህ የዛፍ መትከሉንም የሚያስፋፋው ያለው የሟቹንም ቁጥር ማስፋፋት ነው። እንግዲህ ለአስከሬን ጥላ ለመስራት ከሆነ የሚያስበው እና እንደዚህ አይነት የከፋ አሳዛኝና ነውር ስራን ተከትለው የሚሄዱ ኢትዮጵያውያን ካሉ እጅግ በሚያሳዝን ስህተትና ውድቀት ውስጥ ነው ያሉት። ይመለሱ ነው የምንለው እኛ። ልንገድል የምንወጣ አይደለንም። በተለይ የአማራው ንቅናቄ በሚደረግበት አካባቢ፣ ይሄ ዓለም አቀፍ የአማራ ንቅናቄ በሚደረግበት ጊዜ ሀሳባችሁን ሊያስቷችሁ የሚነሱትን በመረዳት አማራ የሆናችሁ ሁሉ በአማራ አደረጃጀት ውስጥ ተሰባስባችሁ እንድትንቀሳቀሱ ጥሪ ማድረግ እንፈልጋለን። ይቅርታ ያው ወደ ራሴ ሀሳብ ሄድኩ። ወደ እህታችን ያየሽራድ ልመለስ። እንግዲህ እስካሁን ድረስ በግልሽም ሳይቀር እኔም አማራ ነኝ የሚል ትግል ታቀጣጥይ ነበር። ቪዲዮዎቹ አሁን ስላልደረሱን ነው። ወደፊት መገናኘታችን አይቀርም። እንደዚህ አይነት ቆራጥ ልብ፣ ቆራጥ አቋም ያላቸው ጀግና አማራዎች አሉ፣ እንዳንቺ እንደ እህታችን። በሌሎች አካባቢዎችም በአሜሪካም ሀገር በረዶ snow እንኳ እየወረደባቸው ብቻቸውን የሚቆሙ አንዳንዶች አይተናል እና ይሄ ትልቅ ምሳሌነት ነው። ይሄን ምሳሌነትሽን ይዘሽ አሁን ደግሞ የ3 ቀን የረሃብ አድማ በዚሁ በለንደን አካባቢ የአማራ ማህበራቶች ተሰባስበው በአንድነት ለማካሄድ አስባችኋል። የት ቦታ ነው የሚካሄደው? የዚህስ አድማ ዓላማ ምንድን ነው? ማለት ዓላማው ቅድም ነክተሸዋል። ነገር ግን ተደራሹ ማን ነው? ለእንግሊዝ መንግስት በምን መንገድ ይህን ልታሳውቁ ነው የምትፈልጉት? ወይም ለዓለም አቀፍ መንግስታት? እስኪ ይህን በሚመለከት ዝርዝሩን ብታካፍይን።
መልካም፣ በድጋሚ አመሰግናለሁ። ይህንን ሰልፍ ልናዘጋጅበት ወይም መዘጋጀት አለብን ብዬ ወሰንኩት፣ አብረን የወሰንነው ተነጋግረንበት ነው።
ትንሽ ድምፅሽ ከፍ ቢልልኝ።
ምክንያቱም መልካም፣ okay፣ እሺ። አሁንስ አሁን ይሰማል ብዬ ገምታለሁ።
አሁን ጥሩ ነው።
ትንሽም ጉንፋን ይዞኛል ለ3 ቀን፣ ለዛ ነው በጣም ይቅርታ። ይህንን ሰላማዊ ሰልፍ ወይም ደግሞ የተቃውሞ ሰልፍ ወይም ደግሞ ምግብ ሳይበሉ ተርቦ ለወገን ድምፅ የሚለውን ውሳኔ ለመስጠት የደረስንበት ውሳኔ የመጨረሻው አንደኛ በማማከር ነው። ሀሳቡን አምጥቼ ወደ ማህበሩ ከመናገሬ በፊት የግል ጋዜጠኞችን የግል ጠበቆችን በማናገር ነው። ያለንበትን ችግር ነገርኳቸው። ያዩ ነበረ፣ እነሱም ሰልፍ ነበራቸው። ሌላ ወገኖቼን በየቀኑ እንደሚገደሉ አሰቃቂ ሁኔታ እንደሆነ እንዴት ልንደርስላቸው እንደምንችል አናውቅም የሚል በቃ ሰቆቃዬን የሰሙ ሰዎች እንደ advice ፈጥናችሁ እንድትሰሙ በዓለም አቀፍ ደረጃ ይሄ ቢከብድም የመጨረሻው ነው የሚለውን ነው የነገሩት። እኔም ወዲያውኑ የተስማማሁት ሳስበው የነበረ ነገር ነው እና ዓለም አቀፋዊ ሕግ ነው። እኛ እንግሊዝ ላይ ብንጮህም ዓለም አቀፋዊ ሕግ ነው የሚደርስልን ወይም የሚሰማን፣ የምንጠይቀውም international ሕግ ነው። ምክንያቱም የዓለሙ ሕግ ነው ዝም ያለው፣ ዝምታውን ሰብሮ አላቋርጥ ያለውን የአማራ ሰቆቃ እንዲቆም የታወቁ እንደነ ቢቢሲ ምናምን ያሉ ጋዜጠኞች ባይመጡልን እንኳን በግላችን PR ኦችን በመጥራት፣ PR ኦች legal ናቸው፣ ታክስ ይከፍላሉ። አንድ ወንድማችን ጊዜ ይስጠው ምን ማድረግ እንዳለብን ያሳወቀ እስራኤል ሀገር የሚገኝ አንድ ወንድማችን ነው። PR ኦችን ጠርተን እነዛ የግል ተከፋዮች ናቸው፣ ታክስ ከፋዮች ናቸው። እነሱ ያቀረቡት ነገር እነ ቢቢሲም ignore የሚያደርጉት አይደለም። ስለዚህ እነሱን ድምፃችንን አብረውን ሆኖ አሰምተው ለ3 ቀናት አብረውን እዛ ቦታ ላይ በማደር ዓለም አንበላም ለወገኖቻችን ውሳኔ ሳይሰጥ የአማራ ሞት ሳይቆም ገዳዮቻችን ሳይታሰሩ፣ ማለትም ያው የአማራን ገዳይ በቀጥታም ሆነ በተዘዋዋሪ እንደ አብይ አህመድ ያሉ መንግስት ነን ብለው ለመንግስትነት ብቃት የሌላቸው የሰው ልጅ ስጋና የሰው ልጅ ሬሳ ላይ በድፍረት አትክልት እንትከል የሚሉ ለህግ በ international law እንዲታሰሩልን እንዲጠየቁልን ለመጠየቅም ጭምር ነው። ያንን ውሳኔ ዓለም በፍጥነት ሳይሰጠን አንነሳም። ያንን ለማድረግ ከኛ የሚጠበቀው ምንድን ነው የሚል ነበር ያማከርነው። ውሳኔ ሳይሰጣቸው ከመንገዱ ላይ አለመነሳት፣ እንዲሁም ደግሞ ረሃቡን በረሃብ መካከል ሞትም ሊመጣ ይችላል። ታጋይ ቢሞት ትግል ይቀጥላል ብለን እናምናለን። ውሳኔ እስኪሰጠን ድረስ ምግብና ውሃ ሙቀቱ ጨምሯል። አይታችሁ ከሆነ በአሁኑ ሰዓት ኢንግላንድ ላይ ብንሞትም ሊሞቱልን የገቡ ምንም ሳያጠፉ የሚታረዱ ህጻናቶች ስላሉ እኛ ያንን የምግብ አድማ አድርገን እኛ ሞተን ወገን እንዲድን እስከ መፈለግ ደረጃ ጥግ ድረስ እንሄድ ነው ማለት ነው።
ያ ውሳኔ እንደሚያገኝ በመተማመን ነው። የዩኬ መንግስት ብቻ ሳይሆን ዓለም አቀፉ ሕግ የአማራን ችግር በትኩረት አይቶ፣ ምናልባት ሚዲያዎች በጥቂቱ ነው የዘገቡት፣ ቁጥር ተቀንሶ ነው የሚዘገበው። አስከፊውና እየቀጠለ ongoing ማለት የማያቋርጥ በየቀኑ ሳያባራ አማራ ንጹሐን ላይ የሚደርሰውን ጭፍጨፋ ዓለም በተገቢው መልኩ ደርሶታል ብለን ስለማናምን በረሃቡ ላይ ቁጭ ብለን በተለያዩ መገለጫዎች እንዲሁም ባነሮች ህጉ በሚፈቅደው አራት አይነት ሰላማዊ ሰልፎች አሉ። ገዳይ የገዳይን አካል አራቱም አይነት አሁን መናገር ማንፈልጋቸው በወቅቱ የሚደረጉ ከባነር የተለያዩ መልእክቶችን ይዞ በመምጣት ሳንበላና ሳንጠጣ ጉዳታችንን በማሳየት እነሱ ያሉበትን የከፍታ ችግር የማያቋርጥ ችግር ውስጥ እንዳሉ ዓለም እንዲያውቀው አድርገን ውሳኔ ካልሰጠን ከዛ ቦታ ላይ ላንነሳ እንችላለን። ለ3 ቀን አልነውና limit አደረግነው እንጂ ዓለም ጉዳታችንን አይቶ ውሳኔ ካልሰጠን ሞት ቢመጣ ከዛ ቦታ ላንነሳ እየተማማልን ጥቂት ቡድኖች አለን ማለት ነው። ምክንያቱም ወገኖቻችን በዚህ አሰቃቂ ሁኔታ ሆኖ ማንኛውም የሚመለከተው አካል ወገኖቻችን ካሉበት ቦታ እንዲያድኑልን፣ እንዲያወጡልን፣ ምግብ ያጡ ከ11.5 በላይ ወገኖቻችን ተርበዋሉ። በህይወትና በሞት መካከል ሞትን እየተጠባበቁ የሚኖሩ በስጋት ቀጠና ውስጥ ያሉ በአማራነታቸው ተሸማቀው ካራና ስለት ምግብ እንኳን ሄደው መግዛት አይችሉም። ነገ ይታረዱ ዛሬ አይችሉም። በረሃብና በሰቀቀን በአማራነታቸው መንቀሳቀስ የማይችሉ በየትኛውም ወለጋ ብቻ ይላል ብዙ ሰው፣ በየትኛውም የኢትዮጵያ ክፍላት ሀገር ላይ አማራ እንዲሳቀቅ ስለተደረገ ያንን ለዓለም አስተዋውቀን አማራነት ወንጀል ሳይሆን ማንነት ኩራት መሆኑን አውቀው ፍትህ ሰጡን የኛውን ሰላማዊ ሰልፍ አዘጋጅተናል ማለት ነው። በዚህ ሰላማዊ ሰልፍ ላይ መራብ ብቻ ሳይሆን የሚደርሱ ጉዳቶች እንኳን ቢመጡ ያንን risk እኛ ወስደን ለ3 ቀን እኛ ተርበን ወገኖቻችንን እናድን ነው። ድምፅ ላጡ ወገኖቻችን ድምፅ ነው የምንሰጣቸው። በዚህ ሰዓት ላይ በተለያየ ክልል ላይ ያሉት ወለጋን ጨምሮ ያው ህገ መንግስቱን ብዙ ስለማልቀበለው ነው፣ ክልል የተባሉት መከለልና መገደብ ውስጥ ያሉ ኦሮሚያ ክልል ተብሎ በሚጠራ ስፍራ ላይ የሚገኙ የአማራ ወገኖቻችን የሞትና የህይወት ጉዳይ አሳሳቢ ስለሆነ ዓለም አቀፋዊ ህግ እንደ ኢትዮጵያ ኢትዮጵያዊ፣ እንደ አፍሪካ አፍሪካዊ፣ እንደ ዓለም ዓለም አቀፍ ሰዎች መሆናችንን ስለምናምን ስለሆንም ዓለም አቀፋዊ ህግ በህጉ መሰረት ለወገኖቻችን ደርሶ በፍጥነት ነፍሳቸውን emergency support ነው የሚያስፈልገን። እኛ በዚህ ሰዓት ላይ ከሞት የሚያድነን የትኛውም ኃይል ገብቶ እስካላዳነን ድረስ ለወገኖቻችን እነሱ እስከ ደም ጠብታ እስከሄዱ ድረስ እኛም ደግሞ ተርበን ተቸግረን ወገኖቻችን ውሳኔ እስኪያገኙ ድረስ በረሃብ አድማው እንቀጥላለን ማለት ነው። ይሄ በእኛ ብቻ የሚቆም ሳይሆን በመላው ዓለም ላይ የሚገኘው ፋኖ ፋኖነት አማራነት፣ አማራነት ፋኖነት ነው ስንል ከቃላት የዘለለ በተግባር የሚተገበር ወንድሜ ቅድም አስቸጋሪዎች ሆኖ የገለጣቸውን ሰዎች የምንለይበት ነው። በዚህ ሰልፍ ላይ ያልተገኘ ይህንን አማራ መስዋዕትነት ያልከፈለ ፋኖ ነኝ ብሎ አማርኛ የተናገረ ሁሉ አማራ አይደለም። ምክንያቱም አማራ የኢትዮጵያ መገበያያ ወይም መግባቢያ ቋንቋ እስከሆነ ድረስ ማለት ነው። አማርነት ወይም ፋኖነትን የምንለካው ትግሉን በመቀላቀል ነው። ወገኖቻችን ፋኖ ነን ሲሉ ትጥቅ መሳሪያ ይዘው እንደተቀላቀሉት ሁሉ እኛ በውጭ ላይ የምንኖረው ይህንን ትግል ተቀላቅለን ተርበን ለ3 ቀን ተርበን ዘላለማዊ መፍትሄ ለወገኖቻችን ለማምጣት ወስነናል ማለት ነው። ይህ እንቅስቃሴ ከኛ አልፎ በመላው ዓለም ላይ እንደምታዩት ወደ ጀርመን፣ ወደ ኢንግላንድ፣ ማነው ወደ አሜሪካ፣ በአጠቃላይ አማራ ይኖርበታል ወደተባለው ወደ ዓለም ስፍራ በሙሉ ይሄ food strike እንቅስቃሴ ቀጥሎ ወገኖቻችን መፍትሄ እንደሚያገኙ ባለሙሉ ተስፋ ስለሆነ በመተማመን አማራነት እስከ ሞት ድረስ መሞታችን እስኪቆም ድረስ መስዋዕትነትን ለመክፈል ለወገኖቻችን 3 ቀን በመራብ ዘላለማዊ ወይም ደግሞ ዘለቄታዊ መፍትሄ ለመፈለግ ወስነናል ማለት ነው። ወንድሜ ካለው ግን አንድ ነገር መጥቀስ ፈልጋለሁ። ለአማራ ትግል ወይንም ደግሞ ችግር ፈጣሪዎች እነማን ናቸው ብንል ቅድምም ብየዋለሁ፣ ወንድሜም ብሎታል። Fake ኢትዮጵያውያን በማለት ጠራቸዋለሁ። ኢትዮጵያዊነትን ለአማራ መንገር የሚፈልጉ ማለት ነው። እኔ እንደ አማራ እኔ አማራ ስለሆንኩ ብቻ አይደለም አማራ ማለት የምፈልገው። እንደ አማራ እየተገደለ ኢትዮጵያን ያስከበራት የለም፣ በደሙና በስጋው ማለት ነው። ሳይነኩ የውሸታቸውን እኮ ዓለም አደባባይ ላይ ኢትዮጵያ down down ብለዋል። እየገደሉን ኢትዮጵያ down down ይላሉ። እየተገደልን አላልንም። ስለዚህ ለእኔ አማራነትን ልስበክሽ የሚለኝ ሰው አንቺ እኮ ሴት ነሽ፣ ሴት ልጅ ደግሞ እንደ ቁጭ ብላ ነው እንዲህ ማድረግ ያለባት ወይም ቁጭ ብለሽ ይህን አድርጊ ብሎ ትዕዛዝ እንደመስጠት ያህል ነው ለእኔ። ለእናት ምጥ እንደማያስተምሯት ለእኔ ኢትዮጵያዊነትን ማንም ሊነግረኝ አይገባም። ምክንያቱም አማራ ነኝ ስል ውስጡ ያልተካደች ኢትዮጵያ፣ የከበረች ኢትዮጵያ አለች።
አማራነቴን አስቀድሜ የምንቀሳቀሰው ኢትዮጵያ ውስጥ 86 ማህበረሰቦች አሉ ተብሏል። እንደውም ብሔር ተብለው ነው የሚጠሩት። ብሔር ማለት ሀገር መሆኑን የማያውቁ በጣም ብዙ አሉ። ብሔር nation ማለት nationality ማለቱን የማያውቁ እኛ ሀገር ነን ብለው የሚጠሩ ሰዎች አሉ። ህገ መንግስቱን ለብቻችን ይዘን ኢትዮጵያ ልናድናት አንችልም። ሁሉም ኢትዮጵያዊ ገብቶት ማለት ነው፣ ስህተት መሆኑ ገብቶት ሊያሻሽል ሲመጣ ያኔ እንገናኛለን። እስከዛ ለህገ መንግስቱ ለእኔ የሚደርሰኝ እንደ አማራ አንድ እጅ ነው። ከ86ቱ አንድ እጁ እንደ አማራ ስለ ኢትዮጵያ ይመለከተኛል። ስለዚህ መጀመሪያ የኔ ቤት እየተቃጠለ የሌሎችን ቤት ውሃ ይዤ አላጠፋም። መጀመሪያ የራሴን ቤትና የራሴን ቤተሰቦች ነው የምከላከለው ማለት ነው። እንደ አማራ የእኔ ቤተሰብ እየተቃጠለ ሌሎቹ በአማራ ሞት የሚስቁ፣ ትላንትና down down ሲሉ የነበሩት ዛፍ ያለው ምልክት ይዘው ዛሬ fake ኢትዮጵያዊነትና እንዲሁም የተለያዩ ዝግጅቶችን ሲያዘጋጁ ከመሳቅ አልፌ በህግ ለመጠየቅ ቆርጬ የተነሳሁት ማለት ነው። ምክንያቱም ስወጣም አማራ፣ እዚህም ለመኖሪያ ፍቃድ ስጠይቅ በመጣሁበት በአማራነቴ በ document ኤ ነው የሰጡኝ። ቃለመጠየቅ አድርጌ አይደለም ለማንኛውም ሰው ተሳድጄ የመጣሁት በአማራነቴ ነው። Document ኤም አማራነቴን ነው የሚያሳየው። Genocide ን deny ለማድረግ የሚመጣ የትኛውም ማህበረሰብ ፊት ለፊት እንዲቆም እድል አልሰጠውም። በለንደን ከተማ እኔ ባለሁበት የእኔ ሞት ላይ ሙዚቃ ለማዘጋጀት የሚመጡ የተለያዩ የኤምባሲ ሰራተኞች እንዲሁም የብልጽግናና የኢዜማ አሊያም የአማራ ጠላት የሆኑ አካላቶች ሙዚቃ ለማዘጋጀት እና የተለያዩ ፕሮግራሞችን እያሰቡ ነው ያሉት። እኔ ባለሁበት ምድር እንደማይሆን ቃል እገባለሁ። ፋኖነት መስዋዕትነት መሆኑንና ህግ ባለበት ምድር ላይ አንድ አይደለም በሺዎች ደረጃ አማራ እየተጨፈጨፈ ከሁለት እና ከአንድ በላይ በሃይማኖት በማንነት ስትገደል ማንም deny ማድረግ አይችልም። ዛሬ የእኛን genocide ለመደበቅ ኦነግ፣ TPLF በየቤተክርስቲያኑ በየመስጊዱ ተጠቅጥቀው ሻማ ማብራት ከልክለዋል። ያ እንዲሆን እኔ አልፈቅድም። እኔ አይኔ እያየ የወገኖቼ ደም ላይ ማንም መሳለቂያ፣ ማንም መደበቂያ ወይንም ደግሞ የውሸቷን ኢትዮጵያዊነት ማድመቂያ ሲያደርጋት ማየት አልፈልግም። ኢትዮጵያዊነት ምንድን ነው ካላችሁኝ እኔ ስም ዝርዝር አልጠራም። በጣም ብዙ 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 እንዲጠቁብኝ ስለማልፈልግ ነው። የአማራ ሞት ሞታቸው የሆነ፣ ስቃያችን ስቃያቸው የሆነ፣ አብረውን መጥተው በሰላማዊ ሰልፍ ላይ የሚሳቀቁ የሚያለቅሱ እጅግ በጣም በጣም ብዙ ኢትዮጵያ ማህበረሰቦች አሉ። በጣም ብዙ እነ ከሌ ብዬ እነሱ እንዲጠቁብኝ አልፈልግም። ለእናንተ እግዚአብሔር አምላክ ከሀዘናችን ጎን ቆማችሁ ሀዘናችሁ ሀዘናችን ሆኖ በምንሰለፍበት ቦታ በሙሉ በመምጣት ሀዘናችሁን ስለገለጻችሁ እግዚአብሔር አምላክ ያክብራችሁ፣ እናመሰግናለን እንላለን። ነገር ግን የእኛን ሞት ሽፋን አድርጋችሁ ዳንኪራ የምታዘጋጁ፣ የእኛን ሞት ከለላ አድርጋችሁ የምትከለክሉ፣ ለቅሶ የምትቀሙ፣ እኔ ከዚህ በፊት አንድ ተናግሬ እንዳላበዛባችሁ ጭፍጨፋው በደረሰ በንጋታው ጀምረን የማያቋርጥ ሰላማዊ ሰልፍ እንደነገርኳችሁ በየቀኑ አደርግ ነበረ። ሁለተኛው ቀን ላይ ሁለት ቀን አልመጡም። ሶስተኛው ቀን ላይ ስንሄድ ሰላማዊ ሰልፍ ነው የሚያደርጉት። ሰላማዊ ሰልፍ ላይ TPLF ነው። Silent ነው የሆኑት። ገና ስመጣ አረንጓዴ፣ ቢጫ፣ ቀይ ይዤ እኔ ማስረጃን ይዤ ነው የመጣሁትኝ። ፖሊስ ጠርቼ ነው የመጣሁትኝ። ምን እንደሚሉና እነማን እንደሆኑ ልጠይቃቸው ነው። እዛ ጋር ማንን ወክለው እንደመጡ ሁሉ ልጠይቃቸው ማለት ነው። እነሱም ገብቷቸዋል እስከምን ደረጃ እንደሚሄድና የመበታተን ነገር ነው ያየሁባቸው። ለጥቁር ሰው እንኳን አይሰጡም። ጥቁር ቆዳ ላለው አይሰጡም። ምን አይነት ወረቀት እንደሚበትኑ ብታዩ እጅግ በጣም ነው የሚገርማችሁ። በወለጋ ላይ ይላሉ እንግዲህ እዚህ ጋር እንደ ፖለቲካ ከኦነጎች ጋር ተጋብተናል ይላሉ። በውስጥ ግን የሚሰሩት ስራ በዚሁ አጋጣሚ የሚማርበት ካለ እንዲገለጽ ስለምፈልግ ነው። በራሪ ወረቀት አላቸው። በራሪ ወረቀቱ ላይ ዜና ስለዘገበው መካድ አይችሉም። 250 የሚሆን የአማራ ማህበረሰብ ሲታረድ ከ2700 በላይ የትግራይ ተወላጆች በወለጋ ላይ ታርዷል የሚል ወረቀት ነበር የሚበትኑት። በጣም የደነገጥኩት ለእነሱን ያፈርኩላቸው። በወቅቱ ግን የነበርኩት ቀጥታ እያስተላለፍኩ ነው። ወገኖቼ አለውሽ እያሉኝ ነው። አብረውኝ ያሉት ኦንላይን ላይ ያሉ ወገኖቼ ናቸው። ፖሊሶችን እየረበሰችን ነው እና ትነሳለን ሲሉ በጣም ጥሩ የያዝኩት banner genocide እና genocider ኦችን ነው እየተቃወምኩ ያለሁት። እኔ የምለው ቃል እነሱን ከረበሻቸው በዚሁ አጋጣሚ genocider መሆናቸውን ማረጋገጥ ትችላለን። መብቴን ስለማውቅ አልሄድም አልኩኝ። ሌሎችም የውጭ ዜጎች መጡ። መብቷ ነው። እሷ እያደረገችው ያለው ነገር ትክክል ነው። Genocide ነው deny እያደረገች ያለችው። እነሱም genocide ተፈጸመብን ከሆነ የሚሉት በማንና በምን እንደሆነ ያስረዱ። ጸጥ። እንዴት ይለፍልፉ? በ mic መጠቀም አልቻሉም። ለምን? እኔ እዛ ያለው witness የጸጸተኝ ነገር እስከ ዛሬም ለብቻቸው ሰላማዊ ሰልፍ ሲያደርጉ የተሰሙበት ምክንያት አንድም ወጥቶ የተቃወማቸው አማራ የለም። በእኛ ሞት ሬሳችንን ሰርቀው ሲሰለፉ አንድም አማራ ወጥቶ ልክ አይደሉም አላሉ። ለእኔ ሰላማዊ ሰልፍ ማለት ፍርድ ቤት ከሰ ምስክርነት መቆም ማለት ነው። ይዘን የምንሄደው ወረቀት ክስ ነው። የምንጮኸው ጩኸት ምስክርነት ነው። እነሱ ለብቻቸው ከሰው ለብቻቸው ሲጮሁ የተሰሙትን ውሸት እኛ ሄደን ስላልተከራከርን ነው የሆነው። ከአሁን በኋላ ግን ማንም በሐሰት የማይጮህበት፣ እውነታችን የሚሰማበት፣ እነሱም ቅሌታቸው አደባባይ የወጣበትና እንዲሁም ማለት ነው ወረቀቱን እንዲደርሳችሁ አደርጋለሁ፣ እልካለሁ። አደባባይ ታወጡታላችሁ። የእነሱ ያዘጋጁት በራሪ ወረቀት አለኝ። ኦነግና TPLF ተጋብተናል ሲሉ ነበር የማውቀው። መቼ እንደተፋቱ አላውቅም። የዛ ዕለት ግን ለብቻቸው ተፋተው እንደመጡ ነው ያየሁት። ገዳዮቻችን እኛ ታርደን የታረደው 250 አማራ ከ2700 በላይ የትግራይ ተወላጅ በወለጋ ታረደብን። እስከምን ጥግ ድረስ ነው እየሄዱ ያሉት ብዬ ሳስብ እነሱ ለውሸት ተደራጅተዋል። ለአማራ ወገኖች መምከር የምችለው ስለ እውነት አለመደራጀት ራስ ላይ ሞትን እንደመጥራት ነው። አንድነትህ ኃይልህ፣ ኃይልህ ጉልበትህ መሆኑን አውቀህ የትኛውም አማራ በየትኛውም አደረጃጀት ውስጥ ያለ አማራ በአንድነት መጥቶ በየቀኑ የማያቋርጠውን ድምፁን ለወገኖቹ መስጠት ቢችል እመኑኝ ድምፃችንን ዓለም ይሰማዋል። ይህንን ነው ለማለት የምፈልገው። በዓለም ላይ ያላችሁ አማራውያን አንድነታችሁ እንዲያዋጣችሁና በአንድነት እንድትሰበሰቡ ስል ልመናዬንም አቀርባለሁ ማለት ነው። አመሰግናለሁ።
በጣም አመሰግናለሁ። እንደዚህ እንደናንተ የወጣን ራሳችንን መግለጽ ብንችል ወይም የሚችል ሁሉ የሚያስተላልፈው መልእክት ትልቅ ክብደት አለው። ትህነግ ከጅማሬዋ ጀምሮ ከመጠንሰሷ ጀምሮ ያው በውሸት ላይ የተመሰረተች፣ በስርቆት ላይ የተመሰረተ አካሄድ ነው ያላቸው። ማይካድራም ላይ የሆነውን ታውቃላችሁ። አማራውን ከጨፈጨፉ በኋላ የኛ ተጨፈጨፍን ብለው የዓለምን የዜና አጀንዳ ለማስቀየር ሞክረዋል። ግን እየተገለጠ ነው የሄደው። ከዛ በኋላ ብዙ ነገር የቀድሞ ኢህአዴግ የአሁኑ ብልጽግና ያው አንድ አይነት ናቸው። በውሸት ላይ የተመሰረተ ብዙ ስራ ይሰራሉ። በጣም ጥሩ አድርገሽ ገልጸሽዋል እህታችን። በጣም አመሰግናለሁ። ነው እኔ እንዳልኳችሁ ከሳምንት በላይ በብዙ ስራ ተጠምደን ነው የቆየ ነው። በዛ ድካምና ጉዳት መካከል ብለው ወይም ህመም መካከል ነው ወተን ቀኑን ሙሉም እናንተ ጋር ብወያይ ደስ ይለኛል። ያው የሰዓቱ እየሮጠ አንዳንዴ ያግደናል። ወደ ወንድሜ ሁሉም ይፈር ልመለስና ያው ፋኖነት የኛ ነው። የኛ ስል መቼም ይገባችሁ የኛ ነው። በቃ ማንም ከኛ ሊወስደው አይችልም። ነፍጠኝነትም የኛ ነው። ማንም ሊቀማን አይችልም። ነፍጠኞች ነን። እኔ አንዳንዴ ይገርሙኛል። ስድብ ወይም ዝቅ ያለ አጠራር እየመሰላቸው ክብርን ነው የሚሰጡን እና ፋኖ ይፈራል ደግሞ መፈራትም ልማዱ ነው። ለዚህ ነው ገና ከመጀመሪያው ፋኖን ለማጥፋት ይሄ ሁሉ ትግል በመንግስት ደረጃ ሲካሄድ የነበረው። ለምን ብለን ብንጠይቅ መልሱ አንድ ብቻ ነው። ፋኖ ለፍትህ ነው የሚቆመው፣ ለእውነት ነው የሚቆመው፣ ለሀገር ነው የሚቆመው። ስለዚህ ፋኖን የሚፈራ ለፍትህ ለእውነትና ለሀገር ያልቆመ ክፍል ነው ማለት ነው። ከዚህ የበለጠ ምንም ማስረጃ አይኖርም። ይሄ እንዳለ ሆኖ ወንድሜ ሁሉም ይፈር ከዚህ ጋር በተያያዘ ሁኔታ ይህን የፋኖነት ጉዳይ በማቀጣጠል በተለይ አሁን በወለጋ አሁን በሸዋም ከፍተኛ ተኩስ ከፍተዋል። በአጣዬ አካባቢ የሰሞኑ እንቅስቃሴያቸው ያንን ይመስላል። እንደሚታወቀው በቤንሻንጉልም አካባቢ ያ ችግር አለ፣ በየአካባቢው አለ። በሀገርም ውስጥ ላለው ከሀገርም ውጭ ላለው የምታስተላልፈው መልእክት አጠቃለህ ስጠንና ወደ መጨረሱ እንድንሄድ ብዬ ነው ከይቅርታ ጋር።
እሺ፣ አመሰግናለሁ። በዚህ አጋጣሚ እኔ ፋኖ ነኝ ብዬ ስናገር በልበ ሙሉነት ደረቴን ነፍቼ ከማንም በላይ ደስ ብሎኝ ነው የምናገረው። ለምን ብል ፋኖ አገር ሊገለብጥ ወይም አገር ሊበታትን የሚንቀሳቀስ አካል አይደለም። ፋኖ ማለት ለተጎዱት፣ ለተጨቆኑት፣ ለፍትሆች የሚሞት ራሱን መስዋዕትነት የሚያደርግ ነው። ከዛ ወገን ሆኖ ፋኖን መደገፌ ደግሞ ደስ እያለኝ ነው የምናገረው። የሞራል ልዕልና ስብዕና አለኝ። እኔ ፋኖ ነኝ ብዬ ስናገር አልሸማቀቅበትም። ካርታ ይዤ ወይም ሰንደቅ ዓላማ ይዤ፣ የተለየ ሰንደቅ ዓላማ ይዤ ኢትዮጵያን ለመበታተን የሚንቀሳቀስን ኃይል አይደለም። በኩም እንደዚህ ደረቴን ነፍቼ ፋኖ ነኝ የምለው ማለት ነው።
ስለዚህ ለሌላው ማህበረሰብ ማስተላለፍ የምፈልገው በመጀመሪያ ፋኖ ወይም የአማራ ህዝብ ጠፍቶ የምትገነባ ኢትዮጵያ መቼም አትኖርም፣ ልትኖርም አትችልም። በመቀጠል ፋኖነት አገር የመበታተን ዓላማ ይዞ የሚንቀሳቀስ አይደለም። ማንም ሰው መጥቶ ፋኖ ላይ ማስረጃ አቀርባለሁ ቢል የለውም። ይህንን የምንናገረው ሀገር ለመገንጠል የራሳችን ባንዲራም ሰንደቅ ዓላማም ስለሌለን ማለት ነው። Ideology ም እንደዚህ አይነት ideology የለንም። ሌሎች አካላቶች ግን ideology ቀርጸው ሀገር እኔ ሀገር እሆናለሁ ብለው የሚንቀሳቀሱ አካል ነው። ስለዚህ ይህንን ተመልክቶ እውን ኢትዮጵያን እወዳታለሁ የሚል አካል ካለ ፋኖን መደገፍ የውዴታ ግዴታው ነው። ለመጥፋት ካልፈለገ፣ በሆነ አካል አንድ ላይ ለመጨፍለቅ ካልፈለገ ፋኖን ደግፎ የሚወዳትን ሀገሩን ማዳን አለበት ብዬ ነው የምናገረውና መልእክት የማስተላልፋላቸው ለዚህ ነው። ስለዚህ ፋኖን ሁሉም ሰው መደገፍ አለበት። ከአማራ ብሔር ውጭ ያለ አካል ኢትዮጵያን እወዳታለሁ የሚል አካል ፋኖን መደገፍ፣ support ማድረግ፣ የሚደርስበትን መከራ መቃወም አለበት ብዬ አስባለሁ። በመቀጠል አማራውያን ለሆንን ለእኛ የማስተላልፈው መልእክት እንስሳቶች ራሳቸውን ለመከላከል ከአንድ group ሌላኛው group ለመከላከል በአንድ ላይ በ group ይደራጃሉ፣ ይንቀሳቀሳሉ። ስለዚህ እኛ አማሮች አሁን የምንሰባሰብበት አንድ የምንሆንበት ጊዜ ነው። ሁላችንም ካልተሰባሰብን ሌላ አካል መጥቶ እንደሚያጠቃን ወይም እንደሚጨርሰን አምነን ወደ አንድ ጎሬ ወይም ወደ አንድ አካል መሰባሰብ ይኖርብናል። አዎ ስብዕናችን በኢትዮጵያ የተመሰረተ ነው። እሱን እናውቃለን። እህታችን ቅድም እንዳለችው ኢትዮጵያዊነትን ለእኛ ላስተምር የሚል ሰው ካለ ተሳስቷል። መጀመሪያ ራሱን ይማርና መጥቶ ለአማራ ያስተምር። ስለዚህ ሁላችንም በአማራ አደረጃጀቶች መግባት አለብን። ልዩነት ሊኖር ይችላል። የፖለቲካ ideology ሊኖር ይችላል። አሁን ፖለቲካ የምናወራበት ጊዜ አይደለም። የመጥፋትና ያለመጥፋት የህልውና ጊዜ ነው። ስለዚህ ይህን ህልውናችንን ማስቀጠል ስላለብን ፖለቲካውን በኋላ እናወራዋለን። ወደ አንድ መሰባሰብ ይኖርብናል። አትክልቶች እንኳን ራሳቸውን ለመከላከል እሾክ ወይም መርዝ ይረጫሉ። ስለዚህ ከነሱ መማር ይኖርብናል። ሁላችንም በአንድነት በአማራዊነት መሰባሰብ ይኖርብናል። ሁሉም ሰው ተሰባስቦ ነው እኛን ለማጥቃት እየተንቀሳቀሰ ያለው። ስለዚህ አማራዎች በአንድ ላይ መሰባሰብ ይኖርብናል፣ መጠናከር ይኖርብናል። የአማራ ሚዲያዎችንም መደገፍ ይኖርብናል። ሌላ ቤት ገብተን subscribe፣ comment ምናምን እንሰጣለን። አማራ እንደ አማራ ብዙ ሺህ ነው ያለው። የአማራ ሚዲያዎች ግን subscribe የላቸውም፣ ብዙ የሚከታተላቸው የለም። Why ለምን ታዲያ እኛ እንዳል ብለን ካሰብን መደገፍ ያለብንን ነገር መደገፍ አለብን። በ material፣ በእውቀት፣ በሞራል ሁላችንም አማሮች ተያይዘን ነው ወደፊት መሄድ ያለብን። አዎ ብዙ ስራዎች እየተሰሩ ነው፣ ግን ገና ነው። ካለብን ከሚመጣብን መከራ በጣም ብዙ ስራዎች ይሰራል። በመቀጠል ማስተላለፍ የምንፈልገው እህታችን እንዳለችው የረሃብ አድማ በእንግሊዝ ይጀመራል፣ ይቀጥላል። ጀርመንም እቅድ አለን። እኛ ማድረግ የምንችለውን ነገር እናደርጋለን። እህቶቻችን እየሞቱ ህፃናቶች እየተገደሉ እኛ እዚህ ደልቶን የምንኖርበት ዓለም ላይ ደልቶን ለመኖር ፍቃድ ወይም የተለያዩ ነገሮች ሊኖሩ ይችላሉ። ግን መከራውን መካፈል ይኖርብናልና ይቀጥላል። በመቀጠል እኛ በሀዘናችን ላይ መጥቶ ሊጨፍር ወይም የተለያዩ ስራዎች በአማራ ላይ እንሰራለን የሚሉት እንታገላቸዋለን። ህጉ በሚፈቅደው መንገድ ከህጉ ሳንወጣ የዲሞክራሲ ሀገር ላይ ነው ያለነው። እዚህ ያለውን አማራውን ለማደንዘዝ ወይም አማራውን እንዳይደራጅ የሚያደርገው ማህበረሰብ በሀዘናችን ላይ የሚንቀሳቀሱትን አካላቶች ህጉ በሚፈቅደው መንገድ እንታገላለን። ቅዳሜ እናደርጋለን ፍራንክፈርት። በንጋታው በ23 ሌላም የሻማ ማብራት ፕሮግራም እዚሁ ፍራንክፈርት ይደረጋል። ኑረምበርግ ተዘጋጅቷል። በ608 ላይ እንደዚሁ ይደረጋል። ሰልፍ፣ የተቃውሞ ሰልፍ ተዘጋጅቷል። ይቀጥላል። በርሊንም ይደረጋል። እንደገናም ወደ የተለያዩ ግዛቶች ይዞራል። ሁሉም ሰው አማራ የሆነ ሰው ወደዛ ተሰባስቦ አማራነቱን ማጠንከር አለበት። እጅ ለእጅ መያያዝ አለበት። እኛ ሁሉን ሰው የማግለልም ወይም የመፈረጅ ዓላማ የለንም። አማራ የሆናችሁ ሁሉ ኑ እንሰባሰብ፣ ልዩነታችንን እንፍታ፣ ሀሳባችንን በአንድ ላይ አማራን የማዳን ብቻ ነው የኛ ዓላማ። ሌላ ዓላማ የለንም። ሰው እንደሚለን አይደለንም። እኛ ዘረኞች አይደለንም። ዘረኞችም ያደረጉን ራሳቸው ናቸው። ስንሆንም ሀገር የመገንጠል ዓላማ ይዘን አይደለም እየተንቀሳቀሰ አትግደሉን አትግደሉን ነው እያለን ያለ ነው። ላለመሞት ደግሞ ሁላችንም እጅ ለእጅ መያያዝ አለብን። እምለው የማስተላለፈው ይሄ ነው። ሁላችንም የአማራ ሚዲያ የሆኑትን subscribe እናድርጋቸው። ገንዘብ አይወጣበትም። Subscribe በማድረግ ምንም የምንከፍለው ነገር የለም አይደል? እናድርግ፣ ፕሮግራሞችን እንከታተል፣ ውስጣ ያሉትን አንዳንድ ነገሮች የፖለቲካም የተለያዩ ማህበራዊ ህይወቶቹንም እንከታተል። ሌላ ቤት ሄደን ስድብ ከምናዳምጥ፣ ፌዝ ከምናዳምጥ መተን የአማራ ሚዲያዎች ላይ እንከታተል። ጊዜው የፌዝ አይደለም። ጊዜው የቀልድ አይደለም። ጊዜው ሌላ ነገር የምናደርግበት አይደለም። ቲክቶክ ላይም ሆናችሁ ሌላ ላይም የሆናችሁ የአማራ ልጆች ገብታችሁ እዛ ሌላ ነገር ከምታዳምጡ የአማራ ልጆች ትክክለኛው የአማራ ልጆች እየለያችሁ ገብታችሁ የአማራን በደል አንድ ላይ እጅ ለእጅ ተያይዘን ይህንን መከራ እንለፈው ነው እምለው። ይሄ ቀን ያልፋል። ነገ ታሪክ ይለወጣል። አማራ ጀግና ነው። ሀገሩን እስከ ዛሬ ለሌላ አካል ሳይሰጥ ነው አቆይቶ ያለው። አሁንም ሀገሩን ያቆያል፣ ለሀገሩ ይሞታል። ሁላችንም በአንድ ላይ እንቆማለን። ግን ታሪክ እንዳይፈርደን ነገ ጧት አንገታችን ደፍተን እንዳንሄድ አማራ የሆናችሁ ሰዎች ኑ፣ የአማራ ምሁራን የሆናችሁ ውጡ። እነሱ በምሁራቸው እየተጠቀሙ ነው። እናንተ የአማራ ምሁር አሜሪካ ሆነ አውሮፓ ያለ ብዙ ነው ያለው። በውስጥ የሚሰራ ነገር አይደለም። እነሱ ፊት ለፊት እየወጡ ነው። ቴዎድሮስ አድሃኖም ምን እየሰራ ታውቃላችሁ? የተመደበው ሌላ፣ የሚያወራው ሌላ ነው። የእኛም የአማራ ሰዎች እባካችሁ የማስተላልፈው በወገኖቻችን እንደሚይዣችኋለሁ። ወደፊት ኑ፣ ውጡ። አቅም አላችሁ። ብዙ ስራ መስራት እንደምችሉ እናውቃለን። የምትወዷትን ኢትዮጵያ ማዳን ከፈለጋችሁ አማራን አድኑ ነው የምለው። አመሰግናለሁ።
አመሰግናለሁ ወንድሜ ሁሉም ይፈር። ይቅርታ እንግዲህ እህቴ ሽራድ ያለችው ጉንፋን እዚህም አካባቢ አለ በብዛት። አንድ ጊዜ እስኪ ፖስተሮቹን ያውጣልንና ቴክኒክ ክፍላችን የሻማ ማብራቱ የሚደረግበት ቦታውን አድራሻውን ለህዝቡ በቃል ብትደግምልን የፍራንክፈርቱንም ጭምር፣ ከዛ ወደ እህቴ ሽራድ እሄዳለሁ።
የሻማ ማብራት ፕሮግራም በኦግስቡርግ ከተማ ነው የሚካሄደው። እዛ Hauptbahnhof አለ። እዛ ተገናኝቶ ከ18 ሰዓት እስከ 20 ነው። እዛ አስተባባሪዎች ይኖራሉ። እነሱን ማግኘት ይችላል። የሻማ ማብራቱ ፕሮግራም ማለት ነው። ያው ወደ ጨለምለም ሲል ነው። እዛ ላይ ይሰራሉ፣ ልጆች ይኖራሉ። እዛ አካባቢ ማግኘት ይችላሉ ማለት ነው። በኦግስቡርግ ማለት ነው። የሚቀጥለው ደግሞ ያው ፍራንክፈርት ነው። ፍራንክፈርት Hauptbahnhof ላይ ነው መነሻው የሚሆነው። ከዛ የእግር ጉዞ ይኖረዋል። ድምፃችንን እያሰማን የተለያዩ መፈክሮች እያደረግን ወደ የሚደረስበት የተለያዩ የቱሪስት ቦታዎች አለ። ወደ ዶም ፕላስ የሚባል አለ። ወደዛ ጋር እንሄዳለን። እዛ ሄደን መጨረሻ ላይ የሻማ ማብራት ፕሮግራም ሆነን ተነጋግረን አቅጣጫ ይዘን ለቀጣይ ምንድን ነው ማድረግ ያለብን የሚለውንም እዛው በመነጋገር እንሄዳለን። እናውቃለን። ይህንን ሰልፍ የሚደግፉ በተለይ ፍራንክፈርት ግብረ ኃይል ብዙ ስራዎች እየሰሩ ነው። እነሱም እዛው ቦታ ላይ ይገኛሉ።
እነሱንም ለማመስገን እፈልጋለሁ። በግላቸው እኛ ባዘጋጀነው ብዙ ብዙ ነገሮች እያደረጉልን ነው። በርቱልን። ስለ እውነት ከቆማችሁ፣ አማራን የምታድኑ፣ የአማራን በደል ለሌላው እንዲሰማ ካደረጋችሁ የምትወዳት ኢትዮጵያ ትድናለች ብለን ነው የምናስተላልፈው። ያለው ነገር ይሄ ነው። ቀጣይ ሰልፎች፣ ቀጣይ የሻማ ማብራት ፕሮግራሞች ይኖራሉ። ቀጣይ ደግሞ እንዳለችው እህታችን የረሃብ አድማ ይኖራል። እንዲሁም ሀገር ሚዲያ ላይ፣ ሌሎች የአማራ ሚዲያዎች ላይ እየገባን የማስተዋወቅ ስራ እንሰራለን ብዬ እገልጻለሁ።
አመሰግናለሁ። እህቴ ያየሽራድ፣ የመጨረሻ ሀሳብሽን አጠቃለሽ በአጠቃላይ ያለሽን ሀሳብ ሰተሽን የረሃብ አድማው የሚካሄድበትን አድራሻና ቦታ ጨምረሽ በዛ እናጠናቅቃለን።
ብዙም ደግሞ ነገር የለኝም። ቦታው የሚገኘው ለንደን ዌስትሚኒስተር በተለመደው ቦታ ላይ ነው። የተለየ ለውጥ ካለ ለማሳወቅ እንሞክራለን። እሱ ካለው ላይ አንድ መጨመር የምፈልገው ያው ትግል በየፈርጁ ይለያያል። እኔ ለማለት የምፈልገው እኔ አማራ first ነኝ ወይም አማራ ነኝ መጀመሪያ። አማራነቴ ተከብሮ በአማራነቴ መኖር ስችል እኩል ከ86ቱም ኢትዮጵያውያን ጋር እንደ ኢትዮጵያ መደራደር የምፈልግ አንዲት አማራዊት ነኝ። እንደ አማራዊትነቴ ምን ማድረግ አለብኝ ብዬ ሳስብ ለአማራ የሚገባውን እኩልነት መብት የመጠየቅና እንዲሁም ድረስ እስከ ጥግ ድረስ የአማራ መጨረሻውንና እኩልነቱን፣ ሰላሙን እንዲሁም ደግሞ የሚደርስበትን ሁኔታ እስከማይ ድረስ መታገልም መናገርም ማውራትም የምፈልገው ስለ አማራዊነቴና ስለ አማራዊነቴ ብቻ ነው። ምክንያቱም እኔ አማራ first ብዬ ነው የማምነው። ምክንያቱም በአማራነቴ ነው የምገደለው፣ አማራ ስለሆንኩ ነው ግድያ የሚደርስብኝ። ኢትዮጵያ የምትፈርሰው ወይም ደግሞ ኢትዮጵያ የምትለማው በአማራ ደም ብቻ መሆን የለበትም ብዬ ከሚያምኑ ሰዎች ስለሆንኩኝ የእኔ የአማራይቷ ደምና የእኔ ቤተሰቦች እየተገደሉ የምትለማዋ ኢትዮጵያ መቆም አለባት ብዬ ስለማስብ አንድ ነገር ለኢትዮጵያውያን አስተላልፋለሁ። የመጣው መሪ መጀመሪያ ሲመጣ ያለውን ተናግሬ እሰናበታለሁ። የኛ የመደመር ስሌት መቀነስም አለው ነው ያለው። መባዛትም አለው መካፈልም አለው። በሂሳብ መሰረት BODMAS ንም እናፈርሰዋለን ያለው ሰው ኢትዮጵያን አፈርሳታለሁ ብሎ ነው የተናገረው። ኢትዮጵያን ለማፍረስ የመጀመሪያው ስትራቴጂው በህዝብ ቁጥር ትልቅ የሆነውን ማህበረሰብ አማራን ማጥፋት ነው። አማራ ክልል ብቻ ያለው አማራ አይደለም ተቆጥሮ ያለው። ትላንትና የገደላችሁት እንደ ደም የኔ ደም ነው። እንደ ባጀት ኦሮሚያ ላይ የገደላችሁት የኦሮሚያን ባጀት ነው። ለማታውቁት መናገር የምፈልገው መፍረስ ማለት እዚህ ጋር ነው። መፍረስ ማለት አገር ፈረሰች የምትባለው ዛሬ እንደ አማራ ተቆጥሮ የአማራ ባጀት የተመደበለት አማራ ክልል ላይ ያለው ብቻ ነው። 32 ተብለህ የተጠራኸው የኦሮሞ ማህበረሰብ እየገደልክ ያለው በስጋ ደሜ ነው። አዎ አማራ ነው፣ እኔም አማራ ነኝ። የገደልከውና ያጠፋኸው ግን እነግርሃለሁ የራስህን population ሲቆጠር ኦሮሞ ተብሎ ተቆጥሮ ነው ባጀት የተመደበለት። ለኦሮሚያ ባጀት ያስመደበው አንተ ክልል ያለው የኔ ደም ነው። ያንተ ደም ለብቻው ተነጥሎ ሲቆጠር ስንት ሚሊዮን ህዝብ እንዳለ ብታቅ የመጣው ሴራ ለአንተ ግብና ስትራቴጂ ሰጥቷል። ቅዠት ነው። ኢትዮጵያ ትፈርሳለች። አማራን ካጠፋ አማርኛ ይጠፋል። አማርኛ ከጠፋ አማራ ከጠፋ ኦሮሞማ የምትባል ሀገር መመስረት ትችላለህ። ኦሮምኛ ቋንቋ ይነገርልሃል ተብሎ ተስሎልሃል። 86 ማህበረሰብ ካለ አንተ እንደ 86ቱ አንድ ድርሻ ነው። 85ቱ 84ቱ ከኛ ጋር ቢቆሙ ኢትዮጵያ ትድናለች። አንተ ያሰብከው ቅዠት ኦሮሞማ ያልካት ሀገር ወይም ደግሞ ትግራይ ብለህ ልትመሰርታት ያሰብከው ሁለት የቅዠት ሀገር አትሰራም። እኔ ሀገር ልሰራ ኢትዮጵያን ላጠፋ የተዘጋጀው ወይም የተደራጀ ቡድን የለኝም። አማራዊነቴ እንዲኖር እንዲፈቀድልኝ የአቅሜን የማዋጣ አንዲት እንስት ነኝ። አማራነትን ለመታደግ እውቀት ሳይሆን የሚጠይቀው መጀመሪያ አማራነትሽን አምነህ አምነህ ለመንቀሳቀስ ሞክር። በኢትዮጵያዊነት ጥላ የተከለላችሁ ሁሉም አማራ፣ ሁሉም ኢትዮጵያዊ፣ 86ቱ ማህበረሰብ ኢትዮጵያውያን ነን። ማንም አይሰጠንም፣ ማንም አይነጥቀንም። አንድ ምድር አለች ኢትዮጵያ የምትባል፣ 86 ማህበረሰቦች ይኖሩባታል። የኔ ድርሻ አማራ ሲሆን ያንተም እንደ ቋንቋህና እንደ ብሔር ድርሻህን ታነሳለህ። ዛሬ በኦሮሚያ ክልል ላይ ያለ አግባብ እየተጨፈጨፉ ያሉት አማራውያን የኔ ደም ሲሆኑ ያንተ ባጀት ናቸው። እንደ ህዝብ ቁጥር ሲቆጠሩልህ የነበሩትን ወገኖችን በግፍ አርደህ እንኳን አገር ልትሆን በቁጥር ስትቆጠር ይህን ያህል ኦሮሞ ማህበረሰብ ነበረ የሚለው ታሪክ ይሆንልሃል። እንኳን አገር ልትሆን ኦሮሞ የሚባል ማህበረሰብ ደብዛው ይጠፋልሃል። ምክንያቱም እየገደልክ ያለኸው በስጋ የኔ ስጋ በቁጥር ያንተ ህዝብ ቁጥር ሲያስቆጥር የነበረው ነው። እኛ ሀገር ላይ ወይም ደግሞ አማራ ብላችሁ ከላችሁ የሰጣችሁ ቦታ ላይ ልዩ ክልል ልዩ ቦታ እየተባለ ለእናንተ ሲሰጥ እኛ አማራውያን አልተቃወምንም። አንድነት ፍቅር ነው ብለን ነው የምናምነው። እናንተ ግን በእኛው ምድር ላይ አማራን ነጥላችሁ በዘሩ በሃይማኖቱ በማንነቱ አሸማቃችሁ የምትገሉት ያዋጣል ብላችሁ አገር የምትሆኑ መስሏችሁ ከሆነ ይህ ቅዠት ነው። 84ቱ ኢትዮጵያውያን ዝም ይላሉ ብላችሁ ታስባላችሁ? አዎ፣ ዝም ያለ ቢመስልህ የተኛ ቢመስለው ቀን እስከሚነጋ እስኪሳካለት ነው። ኢትዮጵያዊ ሁሉ ለጊዜ ዝም ያለው ያጨለመ መስሎ የተኛ ሰው መስሎ ሂሳብ እየሰራ ነው። ኢትዮጵያ እንድትፈልግ የማይፈልጉ ኢትዮጵያውያን በሙሉ እመነኝ፣ ሁሉም ፋኖን ይቀላቀላሉ። በድፍረት ነው የምነግርህ። ማንም ኢትዮጵያ ፈርሳ ኦሮሞማ እንድትሆን የሚፈቅድ ከ86ቱ አንድ ብሔር የለም። ምናልባት የትግራይ ማህበረሰብ ወይንም እናንተ ልትሆኑ ትችላላችሁ። ሁለታችሁ ከኢትዮጵያ ምድር ላይ ኢትዮጵያን ለማፍረስ ስትሄዱ 84ቱ ማህበረሰብ አንድ ላይ ሲቆም እመነኝ ኢትዮጵያ አትፈርስም። ለብቻዬ ግን ለኢትዮጵያ አልታገልም። ኑ 83ቱ ስለ ኢትዮጵያ ጉዳይ 83ቱ ስትመጡ ነው የምንነጋገረው። አሁን ግን በአማራነቴ የሚደርሰው ጥቃት ጥቃታችሁ ከሆነ፣ የእውነት ኢትዮጵያዊ ከሆናችሁ፣ ለእናንተ ኢትዮጵያዊነት ማለት አንድ ኢትዮጵያዊ ሲጎዳ አብሮ መቆም ከሆነ፣ ከትርክት ያለፈችዋን ኢትዮጵያዊነት አብራችሁ ቆማችሁ አሳዩ። ኢትዮጵያ የምትቆመው በአማራ ደምና ስጋ ብቻ አይደለም። ያንቺም የኔም አንድነት በአንድነት ሲቆም ነው። እንደ ኢትዮጵያ ካወራችሁኝ 86ቱንም ላገኛችሁ፣ እንደ አማራ ካወራችሁኝ መላው አማራውያን በዓለምም በአገር ቤትም ያለኸው አንዳርጋቸው እንደተናገረው አማራ የለም ሲሉ የለም ሊያደርጉ ፕሮጀክት እንዳለ wake up። እኔ በእውነት በ positive ነው የማየው። እሱ በመጥፎ የሉም ብሎ ቢነግረኝ እኔ ግን አለው ብዬ እንድነሳ ረድቶኛል። ስለዚህ appreciate ነው የማደርገው። ስለዚህ አደንቀዋለሁ። ስለዚህ እኔ አለው ብዬ ወጥቻለሁ፣ አንተም አለ ብለህ ወጥተሃል። ስለዚህ ዛሬ በጉዳታችን ልክ አጣብቃችሁናል። በነገራችን ላይ በጣም ብዙ ቤተሰቦችን አሳጥታችሁኛል። በጣም ብዙ ቤተሰቦቻችንን አሳጥታችሁናል። ግን አንድ አርጋችሁናል። እመኑኝ፣ እናንተ በሰራችሁት ግድያ ልክ አማራ ተሰብስቧል። አማራን አጣብቃችሁናል። አንድነታችን መሰረታችን በጣም እየበዛ ነው። እኔ ሁሉ አማራ የሁሉ ወገን እንዳለኝ አላውቅም። በቁጥር ያሳጣችሁኝን በላይ ዓለም ላይ ያሉትን ወንድምናቶችን እንዳገኘኛል። አሁንም ገዳይ ጆሮ እየሰማ አይኑ እያየ የሚገለው የህዝብ ቁጥሩን የኔን ወገን ነው። ኢትዮጵያ እንድትለማ ኢትዮጵያ እንድትቀጥል የምትፈልጉ ኢትዮጵያንን የምትሉ fake ኢትዮጵያን አይመለከትም። የእውነት የኢትዮጵያ መቆም የሚያንገበግባችሁ ግን ከአማራ ጋር ጎን ብቻና ብቻ የመቆም አማራጭ አላችሁ። ያኔ ኢትዮጵያ ትቀጥላለች። አለበለዛ ግን እንደታሰበው ኢትዮጵያ ፈርሳ ሁሉም እርስ በራስ ተጠፋፍቶ ኢትዮጵያ የምትባል ሀገር ነበረች እንጂ ኦሮሚያ የምትባል ሀገር አትመሰረትም። ትግራይ የምትባል ሀገር አትመሰረትም። ማንም በማንም ደም ኢትዮጵያን አፍርሶ ሌላ ሀገር አይሰራም። አመሰግናለሁ። በለንደን የሚገኘውን ሰላማዊ ሰልፍ የመገኘት ግዴታ ያለባችሁ ሰው የሆናችሁ በሙሉ በመገኘት መስዋዕትነትን ከኛ ጋር አብራችሁ እንድትከፍሉ፣ ይቅርታ ጉንፋን ስለያዘኝ ነው፣ እጠይቃለሁ። አማራውያን የሆናችሁ ለ3 ቀን ተርባችሁ ዘላለማዊ መፍትሄ ለወገኖቻችሁ አምጡ። እኔ አማራዊ ነኝ። አመሰግናለሁ።
አመሰግናለሁ በጣም እህታችን ያየሽራድ። ታላቅ የረሃብ አድማ የተቃውሞ ሰልፍ በለንደን እንግዲህ ለ3 ቀን ያህል ከ July 20 እስከ 23 ድረስ ማለት ነው ተጠርቷል። ይሄንን ጥሪ የሰማ ማንም ወደኋላ የሚል አይመስለኝም። በመዋልና በማደር ነው እንግዲህ ይሄ ነገር የሚካሄደው። ትልቅ ክንዋኔ እንደሚሆን እናምናለን። 6 ቀን ያህል ነው የሚቀረው። እንግዲህ ሁላችሁም ተጋብዛችኋል። በለንደን አካባቢ ያለው የአማራ ማህበረሰብ ብቻ ሳይሆን በዛ ጎረቤት አካባቢ ያላችሁ በአውሮፓ የምትኖሩ፣ በእርግጥ የጣሊያን እንቅስቃሴ አለ። በጣሊያን ውስጥ የአማራ ማህበር ይንቀሳቀሳል። በሌሎችም አካባቢ communicate ብትደራረጉ፣ ብትገናኙ ብዙ ነገር መስራት ትችላላችሁ ብለን እናምናለን። ከ July 20 እስከ July 23 Stop Amhara Genocide በሚል የ3 ቀን የረሃብ አድማ በለንደን እንግሊዝ። ወንድሜ ሁሉም ይፈር፣ እህቴ ያየሽራድ በእውነት ስለነበረን ጊዜ እጅግ አመሰግናለሁ። ያው ሰዓታችን ስለሄደ እንጂ ቅድም እንዳልኩት ብንቀጥል ደስ ይለኝ ነበር። እንገናኛለን። ስለተገኛችሁና ይህንን ትልቅ መልእክት ስላስተላለፋችሁ እጅግ አድርጌ አመሰግናለሁ። ውድ የማገር መገናኛ ቤተሰቦች፣ በሚቀጥለው ዝግጅታችን እስከምንገናኝ በሰላም ዋሉ፣ በሰላም አምሹ፣ በሰላም እደሩ። መልካም ጊዜ።